ላሉ ዲያስፖራዎች እግዚአብሔር ቀደም ብሎ የተናገረው ነገር ነው። ይህን ደግሞ እግዚአብሔር የተናገረኝ በራእይ ነው። የሆነው 2 ዓመት የሆነዋል ፋስት ኮሮና ሊገባ ሲል ማለት ነው። እና ያኔ እንደውም ብዙ ነገሮች እየተሰሙ ነበረ፣ እየተፈናቀሉ እንደነበረ እንሰማ ነበር እና ብዙ ጸሎት ነበረ እና የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። እና በዚህ ሰዓት ነው እግዚአብሔር ሰው ለሀገሩ እየጸለየ ሰላምቱን እያለ ሳለ እግዚአብሔር ግን ያለው ለውጭውን ሆነው ዲያስፖራዎቹ ክርስቲያኖች እየጸለዩ ሳለ፣ አገር ቤት የማይኖሩ ማለት ነው፣ በጣም አጥብቆ እየጸለዩ ሳለ፣ በተለያየ ሚዲያ ማለት ነው፣ በአንዳንድ ኦንላይን እየጸለዩ ሳለ ነው እግዚአብሔር የተናገረው። እግዚአብሔር ያለው እናንተ ለራሳችሁ ጸልዩ ወደ ሀገር ቤት እንድትገቡ ብሏል። ለራሳችሁ ጸልዩ ወደ ሀገር ቤት እንድትገቡ፣ አዎ ጸልዩ ብሏል እግዚአብሔር። አይመስልም ዛሬ ስናወራ፣ ግን እግዚአብሔር ከተናገረ ስራው ሁሌ እንደዛ ነው። ሰው እንደሚያስበው፣ ሰው ፕላን እንደሚያደርገው፣ ሰው አውቃለሁ እንደሚለው ሳይሆን ራሱ ፍጹም የሆነ አምላክ ስለሆነ እሱ እውነተኛ አምላክ ይህን ተናግሯል። ቅዱሳን፣ እግዚአብሔር ፈቅድና ብንኖር ይህን ደግሞ እናያለን። ወደ ሀገር ቤት መግባት ሩጫ እንዳይሆንባችሁ፣ ድንጋጤ እንዳይሆንባችሁ፣ ቀኑ ሲደርስ ወደ ሁኔታዎቹ ሲለዋወጡ እንዳትደነግጡ። አሁን እግዚአብሔር ቢፈቅድ ኢትዮጵያውያን ውጭ ያላችሁ የሚቻላችሁ መንገድ ወደ ሀገር ቤት የምትገቡበትን ነገሮችን እንድታመቻቹ እና ጌታ ይርዳን፣ ሁላችንንም ይርዳን፣ እናንተንም እኛንም። ጌታ ደግሞ ያውቃል፣ ታማኝ አምላክ ነው።